ለ18 ወራት የዘለቀው የሰሜን ኢትዮጵያ ቀውስ ኢትዮጵያ ከምዕራባውያን በተለይ ደግሞ ከአሜሪካ ከፍተኛ ጫና እንዲደርስባት አድርጓል። ይህንን ያልተገባ የውጭ ጫና ለመቋቋምም በውስጥም ይሁን በውጭ የሚገኙ በርካታ ኢትዮጵያውያንና የኢትዮጵያ ወዳጆች ሲታገሉም ቆይተዋል። ወደ በርካታ አፍሪካውያን ሀገራት የተዛመተውና በትውልደ ኢትዮጵያዊቷ ጋዜጠኛ ሄርሜላ አረጋዊ የተጀመረው የ No More ንቅናቄ ኢትዮጵያን ከውጭ ኃይሎች ጫና ለመታደግ ከተደረጉ ዘመቻዎች ቀዳሚው ነው። የ No More ዘመቻ ጀማሪዋና አንቀሳቃሿ ጋዜጠኛ ሄርሜላ አረጋዊ ኢትዮጵያን የመታደግ ዘመቻን የተቀላቀለችበት አንደኛ ዓመትም በ Defend Ethiopia ግብረ ኃይል በኩል ተከብሯል። Defend Ethiopia ወይም ኢትዮጵያን እንከላከል የተሰኘው ግብረ ኃይል ኢትዮጵያን ለማፍረስ ከውጭም ይሁን ከውስጥ የሚንቀሳቀሱ አካላትን ለመመከት የተመሰረተ ዓለም አቀፍ የፖለቲካ ትብብር ቡድን ነው። ቡድኑ ጋዜጠኛዋ ዘመቻውን የተቀላቀለችበትን አንደኛ ዓመት አስመልክቶ በ YouTube ቻናሉ በኩል ቆይታ አድርጓል። ጋዜጠኛ ሄርሜላ አረጋዊ በነበራት ቆይታ ዘመቻውን የተቀላቀለችው ጦርነቱን በተመለከተ በማህበራዊም ይሁን በዋነኛ የመገናኛ ብዙኃን አውታሮች የሚሰራጩ መረጃዎች ትክክለኝነትና ሰዎች ለመረጃዎቹ የሚሰጡት ምላሽ ግጭት አባባሽ በመሆናቸው እንደሆነም ትናገራለች።
I'm seeing some patterns with people just in general in the community kind of going back to
ሰዎች ጦርነቱን በተመለከተ በማህበራዊ ሚዲያዎች ላይ በንቃት ሲሳተፉ ተመለከትኩኝ። ግጭት አባባሽ የሆኑ ቪዲዮዎች ላይ ምላሽ ሲሰጡ አየሁ። እናም ስለ ሁኔታው ማወቅና ትክክለኛውንም መረጃ ማቅረብ እንዳለብኝ ተገነዘብኩ።
And so just this is what I've learned through being very reactive in the beginning, right? And then
ከብዙ የምዕራብ ባለስልጣናት ጋር በግል ባደረግኳቸው ምክክሮች መገንዘብ የቻልኩት እነርሱ ማየት የሚፈልጉት መፈራረሳችን ነው። ሆኖም በርካቶችን በ No More ዘመቻ ዝም ማሰኘት ችለናል። አሁንም የተለያዩ አካሄዶችን በመጠቀም ሀገሪቱን ለማዳከም እየሰሩ ነው ስትል ጋዜጠኛዋ ገልጻለች።
I think our unity or our
ምዕራባውያኑ አንድነታችንን ወይ ደግሞ መፍረሳችንን ማየት ይፈልጋሉ። በ No More ዘመቻ የታየው የአንድነት ድምጽ ግን የሀገሪቱን መፈራረስ የሚፈልጉትን ዝም አሰኝቷቸው ነበር። ሀገሪቱን ለማዳከም የተለያዩ መንገዶችን የሚጠቀሙ እነዚህ አካላት አሁን ደግሞ HR 6600ን ይዘው መጥተዋል።
They were punching hard in different ways.
ከምዕራቡ ዓለም የሚደርስን ጫና ለመመከት በአንድነት መቆም ዋነኛው አማራጭ ነው ያለችው ጋዜጠኛ ሄርሜላ አረጋዊ የምዕራብ መንግስታት ሀገር ለማፍረስ ሲፈልጉ ትልቁ ትኩረታቸው የሀገሪቱ መሪ ላይ ነው ስትልም አብራርታለች።
I've also learned to not
የተማርኩት ነገር ቢኖር ሀገር ለማፍረስ ሲፈልጉ በመንግስት ወይም በስርዓቱ ላይ ሳይሆን በግለሰብ ላይ ነው ትኩረት የሚያደርጉት። ጠቅላይ ሚኒስትር አብይ አህመድ ሁሉን ነገር መቆጣጠር አይችልም። ነገር ግን ለሁሉም የሚተቸው እርሱ ነው። አሜሪካ ለምሳሌ ሶሪያን፣ ሩሲያን፣ ኢትዮጵያን ለማዳከም ስትፈልግ በቀጥታ ሀገራቱን ሳይሆን የምታጠቃው አሳድ፣ ፑቲን፣ አብይ እያለች መሪዎቹ ላይ ነው የምታነጣጥረው።
In general, they or Syria, they say Assad, Putin, Abiy.
ጋዜጠኛ ሄርሜላ አረጋዊ ከ Defend Ethiopia ጋር በነበራት ቆይታ HR 6600ን ካረቀቁ የአሜሪካ ሴናተሮች መካከል አንዱ የሆኑት የሎስ አንጀለስ ተወካይ ብራድ ሸርማን በቀጣዩ ምርጫ ድምፅ እንዳያገኙና ተቀናቃኛቸው አሸናፊ እንዲሆኑ የገንዘብ ማሰባሰብ መርሃ ግብር እያካሄዱ እንደሆነም ገልጻለች።
Very big. So we're doing a fundraiser for her today. We actually already did and raised a whole bunch of money, met our goal. So that's our target.